እንግዲህ አሁን ያለንበት የስነ አምልኮ ሊturጊያ ወቅት እንደምታውቁት የስብከተ ገና ጊዜ ነው። ጾመ ነቢያት እየተጾመ ያለበት ጊዜ፣ ነቢያቶች የጌታን መምጣት ይጠባበቁ እንደነበረ፣ የጌታን መወለድ ይጠባበቁ እንደነበረ፣ እኛም እግዚአብሔር ጸጋውን ሰጥቶን ብርታቱን ሰጥቶን ለገና እንድንደርስ የምንዘጋጅበት ጊዜ፣ የጌታን በዓል ለማክበር ጌታ በአዲስ መንፈስ ከእኛ ጋር እንዲሆንልን በልባችን እንዲወለድልን የምንለምንበት ጊዜ፣ ነቢያቶች እንደጠበቁትና እግዚአብሔር የቅድስናን ስራ ለመስራት ልጁን እንደላከልን በማሰብ እኛም እንጾማለን፣ ተጋድሎ እናደርጋለን፣ የተለያዩ የጽድቅ ስራዎችን እንሰራለን። ጾም፣ ጸሎት፣ መስዋዕት የሚለየ አይደለም። ጾማችን ለገና በምንዘጋጅበት ጊዜ 8 ሳምንታት በኢትዮጵያ ልማድ ስብከተ ገና ተብለው ይታወቃሉ። 8 እሁዶች። የመጀመሪያው እሁድ አስተምህሮ ዘቅድስት፣ ዛሬ ደግሞ ዘምኩራብ ተብለው እያንዳንዱ እሁዶች እንደ በዓል ተደርገው ይቆጠራሉ። ከዛም በኋላ የሚቀጥለው ዘመጻጉ፣ ዘደብረ ዘይት፣ ዘስብከት፣ ዘብርሃን፣ ኖላዊ ተብለው ይጠቀሳሉ። ሁሉም እያንዳንዳቸው እሁዶች የራሳቸው ትምህርት ያላቸው ለዝግጅታችን የሚጠቅሙን ትምህርት ያለባቸው እሁዶች ናቸው። ጌታ ኢየሱስ ክርስቶስ ከጾመ ከ40 ጾም በኋላ ቤተ መቅደስ ለማስተማር እንደገባና እንዳስተማረ የእግዚአብሔርን ምስጢር እንደገለጸልን በመጀመሪያው እሁድ ዘአስተምሮ እናያለን። ዘቅድስትም እንደዚሁ እግዚአብሔር ዓለምን እንዴት እንደቀደሰ ሰዎችን እንዴት እንዳስታረቀ የምንዘክርበት የምናስታውስበት፣ የዛሬው ዘምኩራብ ደግሞ ጌታ ኢየሱስ ክርስቶስ በምኩራብ ገብቶ ያስተማረውን ትምህርት የምናስብበት ወቅት ነው። እንዲህ እያለ እንግዲህ ስምንቱ እሁዶች ይከበራሉ። በፊልጵስዩስ መልእክት ሐዋርያ ጳውሎስ ስለ ጌታ ኢየሱስ ክርስቶስ መምጣት ሚስጥሩን ገልጾልናል። የክርስቶስ ትህትና ምሳሌ። የክርስቶስ እንደመሆናችሁ መጠን እርስ በርሳችሁ ተከባበሩ፣ በክርስቶስ ፍቅር ጽኑ፣ በመንፈስ ቅዱስ አንድነትን ታገኛላችሁ፣ እርስ በርሳችሁ ደግነትና ርኅራሄን አሳይታችኋልና። ጌታ ኢየሱስ ክርስቶስ በዚህ አይነት ያሳየውን የትህትና ጠባይ በእናንተም ሕይወት ሊኖር ይገባል። እርሱ የመለኮት ባህሪ ያለው ሆኖ ሳለ ከእግዚአብሔር ጋር ያለውን የእኩልነት ስልጣን ለመልቀቅ አልተከራከረም። ልደቱን ሲያስታውሰን ነው። በጌታ በእግዚአብሔር አብ ዘንድ ነበረ፣ ግን በገዛ ፍቃዱ ስልጣኑን ትቶ የአምላክነትን ስልጣን ትቶ ስጋ ለመልበስ ወደ ቅድስተ ድንግል ማርያም ወረደ። ያለውን ስልጣን ሁሉ በገዛ ፍቃዱ ትቶ እንደ አገልጋይ ሆነ። ይህም ሆኖ በሰው ባህሪ ምሳሌ ተገለጸ። ፈጣሪ ተመልሶ ስጋ ለብሶ የባሪያ መልክን ይዞ ሰው ሆነ። ኢሳይያስ 53ንም ተመልከቱት። ስለ ክርስቶስ ትህትና፣ ስለ ሰራው ስራ አገልጋይ ሆነ። ስለዚህ ሰው ሆኖ በመወለድ በትህትና ራሱን ዝቅ አድርጎ እስከ ሞት ድረስ ያውም በመስቀል ላይ የእርግማኔ ሞት ይለዋል ትንቢተ ኢሳይያስ። የእርግማኔ ሞትን ቀመሰልን ለእኛ ሲል ተሰቅሎ እስከ ሞት ድረስ ለአባቱ ታዛዥ ሆነ። ይሄ ለእኛ ለእያንዳንዳችን ትምህርት ነው። ገናን ለማክበር የምንዘጋጅ ሰዎች ጾም የምግብ አድማ አይደለም። የምግብ አድማ አይደለም ጾም። ጾም እውነተኛ የሚሆነው ይህንን በሕይወታችን ስንፈጽም ነው። ጌታ ኢየሱስ ክርስቶስን ስንመስል ለአብ እሱ ታዞ እስከ መጨረሻ ታዛዥ እንደሆነ እኔም ክርስቲያን ሆኜ ለጌታ ኢየሱስ ክርስቶስ ታዛዥ እሆናለሁ። ክብሩን ትቶ ከሰማየ ሰማያት እንደወረደ እኛም በፍቃዳችን ክብራችንን እንተው። የምንጣላበት ምን ምክንያት ክብር ፍለጋ አይደለም፣ ዝና ፍለጋ አይደለም፣ የበላይ ለመሆን አይደለም። ጌታ ኢየሱስ ክርስቶስ ግን ይኸው ሰምታችሁታል ያደረገውን ስራ። ገና ስንል እኮ ልደት ስንል እኮ ይሄንን ነው የምንለው። በገዛ ፍቃዱ ያለውን ስልጣን ትቶ እንደ አገልጋይ ሆነ። አገልግሎት ሁሉ ነገራችን ክርስትና ሕይወታችን አገልግሎት ነው። ጌታ ኢየሱስ ክርስቶስ ታላቅ መምህር፣ ወንጌል እውነተኛ መልእክት የሆነበት ምክንያት ምንድን ነው? ጌታ ኢየሱስ ክርስቶስ አምላክ ራሱ ስጋ ለብሶ ታዛዥ መሆኑ፣ የሰው እግር ማጠቡ። አያችሁ፣ ጌታ ትሉኛላችሁ፣ መምህር ትሉኛላችሁ። እውነት ነው፣ መምህር ነኝ፣ ጌታ ነኝ። እኔ ግን ዝቅ ብዬ የደቀ መዛሙርቱን የእናንተን እግር እኮ አጠብኩኝ። እውነተኛ ፍቅር ከፈለጋችሁ እናንተ እርስ በርሳችሁ ተጣጠቡ፣ ይሄ የኔ አዲስ ትእዛዝ ነው እያለ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ላይ ገልጾልናል። ይህ ዘመን እንደ ነፋስ የሚበር ዘመን ነው። ይህ ዘመን በምድር ላይ ለመኖር አመቺ አይደለም። እንደ ድሮ ሰው ተረጋግቶ የሚኖርበት ዘመን አይደለም። ወከባ የበዛበት ዘመን ነው አይደለም? አንዴ በኮሪደሩ፣ አንዴ በመታወቂያው፣ አንዴ በምኑ በምኑ ወከባ በዝቶብናል አይደለም? ለበጎ ነው ተብሎ ነው። ይሁንና እኛ ግን ማሰብ የሚገባን አመቺ የሚሆንልን በዚህ ዘመን ወንጌልን በሕይወታችን ለመኖር ነው። ጥሩ ክርስቲያን ከመሆን ሌላ ምን እድል አለን? ባልና ሚስት ተለያይቶ እስከ መቼ መኖር ይችላል? አገልግሎት እኮ ነው እግዚአብሔር የጠራን። በመንበረ ታቦት ፊት ቀርበን ተክሊል በምንሞላበት ጊዜ እኮ ሐዋርያ ጳውሎስ በኤፌሶን ምዕራፍ 5 የተናገረውን ቃል ለመፈጸም ነው። ጌታ ኢየሱስ ክርስቶስን ቤተ ክርስቲያንን እንደወደደ እንዳገለገለ ለቤተ ክርስቲያን እንደሆነላት ባል ለሚስቱ ይሁንላት። የክርስቶስ ያህል ሆናችኋል እንዴ ባሎች? የክርስቶስ ያህል ሆናችኋል ለሚስታችሁ፣ ለትዳራችሁ፣ ለቤታችሁ? ይህ ነው ጥያቄው። ክርስቶስ ምንድን ነው የሆነላት? በበረት ተወለደላት፣ በጥፊ ተመታላት። እናንተ እችን የምታክል ፈቀቅ ብላችኋል ወይ ከክብራችሁ? ማንም በጥፊ አይመታችሁም። ነገር ግን ትዕቢታችሁን፣ ስድባችሁን፣ ጡጫችሁን፣ ቁጣችሁን ትታችሁ ለእግዚአብሔር አገልግሎት ስትሉ ትዳራችሁን ጠብቃችኋል ወይ ነው። ሚስቶች ሆይ ባሎቻችሁን እንደ ክርስቶስ አድርጋችሁ ተቀበሉት ይላል ጳውሎስ። ኤፌሶን ምዕራፍ 5ን ተመልከቱ። እንደ ክርስቶስ አድርጋችሁ ይህ የምታደርጉት ምንድን ነው? ሰው ሳይለወጥ ቀርቶ አይደለም። ሰው ጠባይ ሳያመጣ ቀርቶ አይደለም። ሰው ክፉ ሳይሆን ቀርቶ አይደለም። ሰው አመለኛ ሆኖ ሳይሆን ቀርቶ አይደለም። በዛ ውስጥ ሁሉ ግን ባላችሁን እንደ ክርስቶስ አድርጋችሁ ተቀበሉት፣ ለውጡት፣ አስተካክሉት የጳውሎስ መልእክት ነው። ምክንያቱም ይህን ስታደርጉ ወንጌልን ትኖራላችሁ፣ ወንጌልን ትፈጽማላችሁ እያለ ነው የሚያስተምረን። ለገና በምንዘጋጅበት ጊዜ ይሄ ነው። ሴት ልጅ ለእናቷ ካልታዘዘች እንድትታዘዝ፣ ስራና ሰራተኛ መካከል ሰላም እንዲኖር በመቻል ክርስቶስን አይተን አገልጋዮች እንድንሆን በሁሉ ነገር የክርስትና መንፈስ እንዲሰፋ ነው ጌታ የሚጠራን።
ለእያንዳንዳችን የሥራ መስክ አለን፣ የህይወት መስክ አለን። በዛ ውስጥ ሁሉ ግልጋሎት አለ። በግልጋሎት ጌታ ኢየሱስ ክርስቶስን እንድናገለግል ነው። ሰውን አይደለም የምናገለግለው። ዘመነ ግልጋሎት ነው የኛ ዘመን። የጽድቅ ዘመን የሚሆንልን በአፋችን አመንን ብለን አሌሉያ ስላለን አይደለም። እሱ ቀላሉ ነገር ነው። ከባዱ ግን መስቀሉን ተሸክሞ ጌታ ኢየሱስ ክርስቶስን መከተል ነው። ገናን ለማክበር ምናልባት መጾሙ ጥሩ ነው፣ ጹሙ። ቅባትም ከተገኘ ጥሩ ነው። በአሁኑ ሰዓት አይገኝም እንጂ የሚበላውን ነገር ብተውት ተገኝቶ ከሆነ ጥሩ ነው። ተጋድሎ አድርጉ። ያችን ገንዘብ ግን ለበዓል እንዳታደርጓት። ለገና አስቀምጣችሁ መልሳችሁ እናንተ እንዳትበሏት፣ ለድሃ እንዲሰጥ ነው የምትጾሙበት ምክንያት። ተጋድሎ የሚደረገው ለበዓል ማጠራቀሚያ አይደለም። አጠራቅመን መልሰን እኛ የምንበላው ከሆነ ምን ዋጋ አለው? ይሄ እኮ diet ነው ማለት ነው። Diet የምግብ diet፣ ምግብ ሰውነታችሁን ለመጠበቅ ጤና ለማግኘት የምታደርጉት ነው እንጂ ስለ እግዚአብሔር ፍቅር ብላችሁ የምታደርጉት አይደለም ማለት ነው። እውነተኛ ጾም ግን ጾማችሁ ያችን ገንዘብ ለስጋ ያወጣችሁት ካለ፣ ለመጠጥ ያወጣችሁት ካለ ያችን ሰብስባችሁ ድሃ የኔ ቢጤ የምንላቸውን መልሰን እነሱን ለማብላት ለማጠጣት እግዚአብሔር ሰጥቶኛልና ካለችኝ ደግሞ ብዙ አልሰጠኝም ይሆናል፣ ግን ከሰጠኝ ካለችዋ ነገር ለድሃ አካፍላለሁ ማለት ነው። ጾም ማለት እሱ ነው። ጾም፣ ጸሎት፣ ተጋድሎ፣ መስዋዕት፣ መባ ሁሉ የተያያዙ ነገሮች ናቸው። በአጠቃላይ ጾሙ ወደ እግዚአብሔር ለመመለስ ነው። ልቦና ለመግዛት ነው። አመልና ሱስን ለማሸነፍ ነው። ክፉ ጠባያችንን ለማሸነፍ ነው። ይህንን ስናደርግ እውነተኛ ጾም ይሆንልናል። ጌታ ኢየሱስ ክርስቶስ በዛሬው ወንጌል እንደሰማችሁት የእሱ ደቀ መዛሙርት ስለሚገጥማቸው ችግር አስቀድሞ ነው የተናገረው። ችግር የለም ማለት አይደለም የክርስቶስ ስለሆናችሁ፣ ወይም አልጋ ባልጋ ይሆንላችኋል ማለት አይደለም። ፈተናን ስታሸንፉ፣ ፈተና ሲገጥማችሁ ጌታ ኢየሱስ ክርስቶስ ስንቅ ከእናንተ ጋር አለላችሁ ማለት ነው። ይሄ ነው ከዓለም የሚለየን። በዓለም ውስጥ ስንኖር ፈተና አለ። ነገር ግን ጌታ ኢየሱስ ክርስቶስን ከያዝን አሸናፊዎች እንሆናለን። አሸናፊዎች እንሆናለን። ሚስጥሩ ይገባናል። መደናበር የለበትም። የክርስትና ሕይወት ለማ ስንል እንደምንታገስ፣ ለማ ስንል ተጋድሎ እንደምናደርግ ስለምናውቀው ትርፋማ እንሆናለን። ቅድስት ቴሬዛ ስትናገር የበደለኝ ሰው ተገኝቶ ነው ትላለች። የበደለኝ ሰው ይቅርታ ጠይቆኝ ነው፣ በደስታ ነው ይቅር እምለው። ምክንያቱም አባታችን ሆይ ጸሎት ስናደርግ ምንድን ነው የምንለው? የበደሉንን ይቅር እንደምንል አንተም በደላችንን ይቅር በለን አይደለም እንዴ? ታዲያ ስንቅ ሆነልኝ ትላለች። ተበድዬ ራሴ ነኝ ይቅርታ መጠየቅ ያለብኝ። በዳይማ መጥቶ ይቅርታ ካለኝ በደስታ ደግሞ ይቅር እለዋለሁ። ምክንያቱም እጥፍ ድርብ አድርጎ በፍርድ ቀን ጌታ እንደሚከፍለኝ አውቀዋለሁና ያለማመንታት በደስታ ይቅር እላለሁ ትላለች። ልከተልህ ብሎ ለመጣው ሰው ጌታ ኢየሱስ ክርስቶስ የመለሰለት ምንድን ነው? የጌታ ኢየሱስ ክርስቶስ እውነተኛ ድህነትን የሚያመለክት ነው። 30 ዓመት ሲሆነው ከእናት ከአባቱ ቤት ወጣ። ነገር ግን ጎጆ ቀልሶ አይደለም ጌታ ኢየሱስ ክርስቶስ የወጣው። የእግዚአብሔርን ቃል ለማስተማር ከሀገር ወደ ሀገር እየዞረ ነው። የሚያርፍበትን ቦታ እንግዳ ተቀባዮች ከተቀበሉት ይቀበሉታል፣ ካልተቀበሉት ግን በዛፍም ስር በየትም ቦታ እያደረ እያስተማረ ነው የዞረው። በግብፅ ሀገር በስደት ነው የኖረው። ጌታ ኢየሱስ ክርስቶስና ድህነት ተለያይተው አያውቁም፣ በበረት ከተወለደበት ጊዜ ጀምሮ። ስለዚህ ይህ ልከተልህ ያለው ሰውዬ ምናልባት ሀብትን ፈልጎ ንብረትን ፈልጎ ጌታ ኢየሱስ ክርስቶስን ለመከተል አስበው ነበር። ጌታ ኢየሱስ ክርስቶስ ቀበሮች ጉድጓድ አላቸው፣ የሰማይ ወፎች ጎጆ አላቸው፣ እኔ ግን ምንም የለኝም፣ ወዴት ትከተለኛለህ? ድህነትን ፈልገህ ከሆነ ና፣ ሀብትና ዝናን ፈልገህ ከሆነ ግን ተመለስ፣ መንገድ አይደለም ቦታ አይደለም ብሎ ነው የተናገረው። እኛ የክርስትና ሕይወታችንን ቅዳሴ ስናስቀድስ ስንቆርብ አውቀነዋል፣ ግን መንገዳችንን አውቀነዋል። ክርስቶስን ለመከተል ስናስብ እኮ ምቾትን ፈልገን አይደለም። መሐሪዎች እንድንሆን፣ በቀን በቀን ከጌታ እንድንማር፣ ትህትናን እንድንለብስ፣ አንደበታችን የተቀባ፣ ንግግራችን የጌታ ኢየሱስ ክርስቶስን ጸጋ የሚያመነጭ እንዲሆን፣ በየቀኑ ቅድስናውን እንድናወራና እንድንለወጥ፣ የጌታ በምድር ላይ ያለን የጌታ ሰዎች የመንግስተ ሰማይ ዜጎች ሆነን እንድንገኝ እኮ ነው። መንገዳችንን ልናውቀው ይገባልና በዚህ መንገድ መስራት አለብን። ጾማችን፣ ተጋድሏችን ለዚህ ሁሉ ሊሆን ይገባናል። ኃያሉ እግዚአብሔር ባህርን ማዕበልን ጸጥ የሚያደርግ፣ ያልገባንን የምንወዛገብበትን በዚህ ዓለም አንዴ፣ በእግዚአብሔር ቤት አንድ ጊዜ፣ በወንጌል ቃል አንድ ጊዜ፣ በዓለም ፋሽን ከሚከተሉት ጋር እንደ ፋሽነኞች፣ ንግግራቸውን እንደነሱ፣ ሀሳባቸውንና ምኞታቸውን እንደነሱ፣ ቤተ ክርስቲያን ስንገባ እንደ እግዚአብሔር እየተለዋወጥን እንዳንኖር። ማዕበል እኮ ማለት ለኛ ይሄ ነው። ጌታ ኢየሱስ ክርስቶስን ካገኘን ግን እውነተኛ መንገዱን ጸጥ የሚያደርግ ኃይል አለው። ሰላም መፍጠር ኃይል አለው። ውካታችንን፣ ረብሻችንን ታላቅ ጸጥታ በሕይወታችን ሊያመጣ ይችላል። ጌታ ኢየሱስ ክርስቶስ ረብሻችንን ሁሉ ሊያስወግድልን ይችላል። ስለዚህ በዚህ መስዋዕተ ቅዳሴ እንለምነው። ወደ እግዚአብሔር ቤት ላልመጡ፣ ቃሉን ላልሰሙ፣ በዓለም ለሚኖሩ ሰዎች ሁሉ በዚህ መስዋዕተ ቅዳሴ እግዚአብሔርን እንለምነው፣ ይሰማናል። የምናቀርበው መስዋዕት የሕዝብ ሁሉ መስዋዕት ነውና። ጦር ለተማዘዙ ሰዎች እግዚአብሔር በመሃላቸው ገብቶ ወንድም ወንድምህን አትውጋ፣ በሰላም ለመኖር ያለው ስርዓት ሁሉ እንዲስተካከል፣ ለኢትዮጵያ ሀገራችን የሚጠቅም ነገር ሁሉ እንዲመጣልን በጾም በጸሎት ልንለምነው፣ በዚህ በገና ጊዜ ልንለምነው ልንማጸነው ይገባናል። ስለ ሁሉም ሀሳብ ሆነን እንግዲህ ይህን መስዋዕተ ቅዳሴ ወደ እግዚአብሔር እናቀርባለን። የሰማነውን ቃል እግዚአብሔር የሕይወት ቃል ያድርግልን። እግዚአብሔር በረከቱን አብዝቶ ጾመ ገናን ይባርክልን። ዝግጅታችንን ባርኮ እውነትም ተዘጋጅተን ክርስቶስን ሕይወታችንን አስተካክለን እንኳን ለብርሃነ ልደቱ አደረሳችሁ የምንልበትን ቀን እግዚአብሔር ያምጣልን።